ሰላም ጤና ይስጥልኝ፣ ካሳሁን ነኝ። በሚቀጥለው ሳምንት የራሻ ፕሬዚዳንት ፑቲን ቻይናን ለ4 ቀን ለመጎብኘት ወደ ቻይና ያመራሉ። ሺጂንፒንንም ያገኙታል። ይህ summit SCO summit ተብሎ ይጠራል። በቲያንጂን ከተማ የሚካሄድ ነው። በዚህ ስብሰባ ላይ የተለያዩ ሀገራት መሪዎች ይመጣሉ። ናሬንድራ ሞዲ አንዱ የህንዱ ናቸው። እንግዲህ የራሻ ፕሬዚዳንት በሚቀጥለው ሳምንት ለ4 ቀን ጉብኝት ወደ ቻይና ሲያቀኑ ብዙ delegation ኖችን አስከትለው ነው የሚሄዱት። እነዚህ delegation ኖች ከቻይና መንግስት ጋር ብዙ አይነት ውል ይፈጽማሉ። ከሚፈጽሙት ውል አንዱ ለምሳሌ የንግድ፣ የዲፕሎማሲ፣ የወታደራዊ፣ የ energy እና የ security ዘርፍ ላይ ሸሪክነታቸውን የሚያሳዩበት ነው ማለት ነው። ይህ በጣም ከፍተኛ deal ነው። ይህ deal በአይነቱ የመጀመሪያ ነው ተብሎ ሊጠራ ይችላል። እነዚህ ሁለቱ ሀገራት ቻይና እና ራሻ በዓለም ላይ ተጽዕኖ ፈጣሪነታቸው ከፍ እያለ መጥቷል። ይህ ደግሞ የምዕራባውያኑን ዓለም ትንሽ እያስጨነቀው ይመስላል። ይህንን ጉዳይም በጣም በንቃት ነው የሚከታተሉት። በተለይ Global Alliance የሚባለውን የምዕራባውያን ሀገሮችን የንግድና የ military ሸሪክ የሚፈታተንም ሆኖ ሊገኝ ይችላል ተብሎ ይጠበቃል። ምክንያቱም እነዚህ ውሎች በዓለም ላይ ጡንቻቸው እየፈረጠመ ከመጡት ሀገሮች የቻይና እና ራሻ ህንድንም ጨምሮ እንደዚህ አይነት alliance ሲፈጥሩ geopolitics ኡን completely dynamism ኡን ይቀይረዋል ተብሎ ነው የሚጠበቀው። ይህ እንደሚሆን ምዕራባውያን ሀገሮች ይገምታሉ። ስለዛም ነው ይህንን ስብሰባ እንደ ቆቅ ነቅተው የሚጠባበቁት እና ከዛ ያለውን outcome ምን ሊሆን ይችላል የሚለውን በእርግጥ እነሱ ብቻ ሳይሆኑ መላው ዓለም እየተጠባበቀው ይገኛል። በዚህ ሰዓት ምዕራባውያን ሀገሮች ራሻን ለማዳከም በኢኮኖሚ በማግለል ከፍተኛ ማዕቀብ እየጣሉ ነው። ይሄንንም አካሄድ completely shift ሊያደርገው ይችላል ተብሎ ይጠበቃል። ምክንያቱም ራሻ በከፍተኛ ሁኔታ የምትሸጠው የኃይል አቅርቦትና የ military ነው። ይህን የኃይል አቅርቦት አንደኛዋ ከፍተኛ ገዢ ቻይና ትሆናለች፣ ሁለተኛዋ ህንድ ሆና ወጣለች። ህንድና አሜሪካ በዚህ ጉዳይ ላይ በጣም ከፍተኛ ውዝግብ ላይ ደርሰዋል። አሜሪካ ሙሉ ለሙሉ በሚባል መልኩ ለህንድ ትዕዛዝ አውርዳለች። ያም ትዕዛዝ ምንም አይነት የንግድ ግንኙነት ህንድ ከራሻ ጋር እንዳትፈጽም ነው። ግን የህንዱ ፕሬዚዳንት ናሬንድራ ሞዲ ከዚህ በኋላ እኛ ከማን ጋ ምን ማድረግ እንዳለብንና ለሀገራችን የሚበጀውን እንዴት መስራት እንዳለብን እኛ እንጂ ሌሎች ሀገሮች አይወስኑልንም ብለው ፈጠው ወጥተዋል። ይህ ደግሞ በህንድና በአሜሪካ ያለውን የዲፕሎማሲ ግንኙነት completely እንደሚያሻክረው የአሜሪካ ባለስልጣኖችም እየተናገሩ ነው። እንግዲህ በአጠቃላይ ስንመለከት የኃይል አሰላለፉ በዓለም ላይ እየተቀየረ መጥቷል ማለት ነው። ይሄ ግብግብ በምዕራባውያንና በቻይና፣ ህንድ፣ ራሻ alliance ላይ ሰልፉ እየተለየ እየመጣ ነው ማለት ነው። እንግዲህ አፍሪካን ሀገሮች ይህንን ነገር እንዴት ይመለከቱታል? ለእነሱ ነው የምተወው። ግን ቀላል ነገር አይደለም። የዓለም ኃይል አሰላለፍ በሁሉም ላይ ተጽዕኖ ያደርጋል፣ በተለይ ደግሞ በአፍሪካ ላይ። ይህን አሁን የዶናልድ ጄ ትራምፕን ለጥቁሮች ያለውን ፍቅር እየገለጸ ያለበትንም መንገድ በቀጥታም ይሁን በተዘዋዋሪ ይመለከተዋል። ያው ዶናልድ ጄ ትራምፕ ለዴይሊ ሜል እና ለተለያዩ የመገናኛ ብዙሃን በሰጡት መግለጫ ጥቁሮች እኔን ዘረኛ ነህ ብለው ይጠሩኛል። እኔ ግን ዘረኛ አይደለሁም። ለጥቁሮች ከፍተኛ የሆነ ፍቅር አለኝ፣ ግልጋሎትም እየሰጠሁ ነው። ይህን ለማሳየት በአፍሪካ ውስጥ አራት ጦርነቶች አስቁሜያለሁ። ከዛም መሀል ለምሳሌ ከ90 ሚሊየን ሕዝብ በላይ የፈጀውን የኮንጎን ጦርነት፣ ከ40 ዓመት በላይም ያስቆጠረውን በሩዋንዳና በኮንጎ ያለውን ጦርነት completely አስቁሜዋለሁ ብለዋል።
ይህ ነገር በብላሽ የተደረገ ነው ወይ ነው? ይህንን ጦርነት ሲያስቆሙት እንዴት አስቆሙት? የ24 ትሪሊየን ዶላር የማዕድን ማውጣት ስምምነት ከኮንጎ ጋር አድርገው ነው። በኮንጎ ያለውን እንዳለ ሙሉ ማዕድን አሜሪካ ልታወጣ ተስማምታ ነው ማለት ነው። Colonialism እንዴት ገጹን አዙሮ እንደመጣ እያያችሁት ነው። በእርግጥ ይሄ ነገር በዚህ ብቻ አልበቃም። በቡርኪና ፋሶ፣ ኒጀር እና ማሊ የሚያደርጉትን የጸረ ሽብርተኝነት ጦርነት በአሸናፊነት እንዲወጡ ከፈለጉ ሙሉን ድጋፍ አድርጋለሁ፣ የ intelligence ም የ military ም ድጋፍ በማድረግ የጸረ ሽብርተኝነት ጦርነቱን አሸናፊ እንዲሆኑ አደርጋለሁ ብለዋል። ይህንን ስላደርግ ግን የማዕድኑን ዘርፍ አሜሪካ እንድትቆጣጠር እፈልጋለሁ ብለው ያለ ምንም ይሉኝታ ነው የተናገሩት። ይህንንም ሲገልጹ ሊቲየም፣ ዩራኒየም፣ ወርቁን በሳህል ሀገሮች ያሉትን በቡርኪና ፋሶ፣ ኒጀር እና ማሊ የሚገኘውን ነገር ለመቆጣጠር አሜሪካ እንደምትፈልግ እና ያንን ቦታ ማልማት እንደምትፈልግ በግልጽ ተናግረዋል። እንግዲህ terrorism እንደ ማብሪያና ማጥፊያ ሲፈልጉ ያጠፉታል ማለት ነው። ሲፈልጉ ካጠፉት ያበሩት እነማን ናቸው? እነ አሜሪካ ናቸው ማለት ነው። አሜሪካ ነች terrorism ን የምታካሄደው ብሎ አንድ ሰው ወይም አንድ መንግስት ቢናገር ተሳስተሃል ለማለት ምን ያህል አመክንዮ ማምጣት ይቻላል? እና ዓለማችን ይህን እየመሰለች ነው። አሜሪካም ፈጣ እየወጣች ነው ማለት ነው። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ።